Chiropractic በነርቭ፣ በአጥንትና ጡንቻ ላይ መሰረት ያደረገ ሕክምና ነው። ዶክተር ፈቲያ ያህያ ደግሞ የዚህ ሕክምና ባለሙያ ናቸው። ይህ ሕክምና የሚያስፈልገው ሰው ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል ይላሉ። በተለይም የወገብ ህመም ራሱን የቻለ በሽታ ቢሆንም የሌሎች በሽታዎች ምልክት ሊሆን እንደሚችልም ይናገራሉ።
ለምሳሌ አንድ ሰው የኩላሊት ጠጠር ካለበት ወገብ ላይ ሊሰማው ይችላል። የሆድ ድርቀት ያለበት ሰውም ወገብ ላይ ሊሰማው ይችላል። የውስጥ ብልቶች ችግር ካሉ ወደዛ ማህፀን አካባቢ ችግር ካለ አሁን ለምሳሌ ወገብ ችግር ሊኖር ይችላል።
የጀርባ አጥንቶች መላው ሰውነትን ተሸክመው ከመያዛቸውም በላይ አቋቋም፣ አካሄድና አቀማመጥ እንዲሁም አተኛኘትን ይወስናሉ። በሀገሪቱ የሚገኙ የመንግስትና የግል የጤና ተቋማትን መሰረት አድርገው የሚወጡ መረጃዎች እንደሚያሳዩትም ከ10 ህሙማን መካከል ሶስቱ የወገብና የጀርባ ህመም ተጠቂዎች ናቸው። የጀርባ ህመም ከፍተኛ የሆነ የህብረተሰብ ቁጥርን የሚያጠቃ ህመም ነው። በአብዛኛውም በእድሜ የገፉ ሰዎች ላይ የሚስተዋል የነበረ ህመም ቢሆንም ከቅርብ ጊዜያት ወዲህ ግን በተለይም በወጣቱ የህብረተሰብ ክፍል ላይ እየተስተዋለ ይገኛል። የአኗኗር ባህላችን፣ የአኗኗር ምርጫችን በራሱ አንድ ምክንያት እንደሆነ የህክምና ባለሙያዎች ይናገራሉ።
Pain የሚሰማን position ለምሳሌ ስቀመጥ ወደፊት ከሄድኩኝ ሊያመኝ ይችላል። ወይ አልጋው ለምሳሌ ሁልጊዜ ተኝቼ ጠዋት ስነሳ የሚያመኝ ከሆነ አልጋው ሊሆን ይችላል። በተለይ አልጋው spring ነገር ከሆነ፣ የቆየ ከሆነ፣ አባጣ ጎባጣ አይነት ካለው እየተጣመምኩ ተኛለሁ ማለት ነው። ያ ነው። ሌላ የምንቀመጥበት ቢሮ የምንሰራ ከሆነ፣ ወንበራችን የማይመቸን ከሆነ ቀስ ያለ ይሄ micro trauma ነው። ቀስ ያለ እየጎዳን ይሄዳል። ስለዚህ ሰውነታችን መስማት አንዱ ትልቁ ነገር ማለት ነው። ከሰማነው ቶሎ ብለን እርዳታ መፈለግ አለብን።
በጀርባ አጥንቶች ላይ የሚደርስን ጉዳት ከጀርባ ህመም መነሻነት ባለፈ ለብዙ የጤና ችግሮች መንስኤ ነው። ሕክምናውም ይህንን መሰረት ባደረገ መልኩ ይሰጣል።
እግር የሚጀምርበት ወገብ እንዴት ነው? ከወገብሽ ዝቅ ብሎ አሉ ቦታዎች፣ እነሱ ጋር ያሉት አጥንቶች ጀምሮ ታች ድረስ therapy ተሰጥቶኛል።
የወገብና የጀርባ ህመምን በሙያተኛ በታገዘ ጂምናስቲክ፣ ሳይንሳዊ በሆነ መንገድ በሚሰጥ ፊዚዮቴራፒ እንዲሁም በአኩፓንክቸር ህክምናዎች ማዳን ይቻላል። ይሁንና ይህ ሁሉ ከመምጣቱና ወገቤን ከማለትም በፊት አቀማመጥ፣ አረማመድና አተኛኘትን በማስተካከል ቀድሞ መከላከል ይቻላል የጤና ባለሙያዎች ምክር ነው።
በተያያዥ ጉዳይ ላይ በጥቁር አንበሳ ሆስፒታል የአጥንት ቀዶ ሕክምና ስፔሻሊስትና ተባባሪ ፕሮፌሰር ዶክተር ብሩክ ላምቢሶ ከጤና ይስጥልኝ ኢትዮጵያ ጋር ባደረጉት ቆይታ እንደተናገሩት የጀርባ ህመም ጥንቃቄ የሚያስፈልገውና በተለያዩ ምክንያቶች ሊከሰት የሚችል እንደሆነም ገልጸው ነበር። ተከታትለን እንመለስ።
አቀማመጣችን፣ የስራ ጸባይ፣ repeatedly በተደጋጋሚ ይሄ የሚያሳጥፍ ወገብ የሚያሳጥፍ ነገር፣ ለምሳሌ የሚሸከም፣ ቀና ጎንበስ እያለ ከባድ ዕቃ የሚያነሳ እንደ ስራው ሰው ቁጭ ብሎ ቢሮ ከሚሰራ ሰው ይልቅ የበለጠ ቢጎዳ አይገርመን። ለምን? ጀርባውን በጣም ያጣጥፈዋል። ጀርባው ላይ ያሉ structure ኦች ሊጎዱ ይችላሉ በቀላሉ። Weight lifter ኦች፣ በጣም heavy weight lift የሚያደርጉ ስፖርት በለው እንዲሁም ስፖርት ቤት በጣም ያልሆነ ስፖርት ከማዘውተር ብዙ ታካሚዎች ይመጣሉ። ጀርባቸው ተሰብሮ፣ አንዳንድ ዲስካቸው ተንሸራቶ፣ በተለይ ደግሞ ጡንቻቸው spasmic ይሆናል። በጣም ግግር ይልና protect ለማድረግ ጀርባቸውን አሟቸው ይመጣል። ስለዚህ ኢንፌክሽን አለ፣ ቲቢን ጨምሮ syphilis፣ ታች ወረድ ብለ ደግሞ አንዳንዴ ደግሞ ከፍ ባለ እድሜ ጊዜ አብዛኛው እጢዎች መጨረሻ ላይ የካንሰር አይነቶች ወገባችን አካባቢ ያለው ቦታ ነው የሚሰራጩትና የሚደበቁት። ስለዚህ እድሜ ከፍ ባለ ቁጥር በተለይ ከ40 ከ50 ሲዘልቅ ይሄንንም ማሰብ፣ የተሰራጨ ካንሰር ይሆን ወይ፣ ኢንፌክሽን ይሆን ወይ፣ ቲቢ ይሆን።